ላይ ናት። በየስፍራው ጦርነት ነው። እንዲህ ብሎ መናገር ከባድ ነው፣ ግን ዓለም መባላትን መርጧል። ጦርነት እርስ በርስ የመባላት ስርዓት ማለት ነው። ወንድም ወንድሙን መግደል።
Cioè uccidere il fratello.
2 ቢሊዮን የሚገመተው የካቶሊካዊ ክርስቲያን መንፈሳዊ አባት የክርስቶስን አብነት ለመዘከር በየዓመቱ እንደሚያደርጉት ሁሉ ትናንት ማታም የ12 እስረኞችን እግሮች አጥበው ስመዋል። እስራኤል በኃይል በያዘችው ኢየሩሳሌም ውስጥ በኮቪድ-19 በሽታ ምክንያት ለ2 ዓመታት ቀዝቅዞ የነበረው በዓል ዛሬ በርካታ ምዕመናን በተገኙበት ሞቅ ብሎ ተከብሯል። ይሁንና እዚያው ኢየሩሳሌም በሚገኘው አልአቅሳ መስጊድ አጠገብ ለተቃውሞ የተሰለፉ ፍልስጤማውያንን ለመበተን የእስራኤል ጸጥታ አስከባሪዎች በወሰዱት እርምጃ 150 ሰዎች ቆስለዋል። ብሪታንያ በህገወጥ መንገድ ወደ ግዛቷ የገቡ ስደተኞችን በቅርቡ ወደ ሩዋንዳ ልታግዝ ነው። የብሪታንያና የሩዋንዳ ባለሥልጣናት ትናንት በተፈራረሙት ውል መሰረት ብሪታንያ የገቡና የሚገቡ በብዙ ሺህ የሚቆጠሩ ስደተኞች የመሄጃ ብቻ ትኬት እየተሰጣቸው ወደ ሩዋንዳ ይጋዛሉ። አብዛኞቹ ግዘተኞች የእንግሊዝ ቻናል የተባለውን ብሪታንያን ከፈረንሳይ ጋር የሚያገናኘውን የባህር መስመር አቋርጠው ብሪታንያ የገቡ ናቸው። ሩዋንዳ ስደተኞቹን እንድትቀበል ብሪታንያ 158 ሚሊዮን ዶላር ትከፍላታለች። የስደተኞች መብት ተሟጋቾችና ተቃዋሚ ፖለቲከኞች ግን የጠቅላይ ሚኒስትር ቦሪስ ጆንሰንን መንግስት እቅድ አጥብቀው እየተቃወሙት ነው። ይህ ዶቼ ቬለ ነው። ከተለያዩ የሶማሊያ ጎሳና አካባቢ የተወከሉ 290 አዳዲስ የምክር ቤት አባላት ትናንት ማምሻ ቃለ መሐላ ፈጸሙ። አዳዲስ የምክር ቤት አባላት መሰየማቸው ለረጅም ጊዜ ሲያወዛግብ ለነበረው ፕሬዝደንታዊ ምርጫ የመጀመሪያው እርምጃ ተደርጎ ታይቷል። ከየጎሳው የተወከሉት ትናንት ቁርአን መትተው ኃላፊነታቸውን የተረከቡት እንደራሴዎች ወደፊት ከሚጨመሩ ብጤዎቻቸው ጋር ሆነው የወደፊቱን ፕሬዝደንት ከመምረጣቸው በፊት የሁለቱም ምክር ቤቶች አፈ ጉባኤና ምክትል አፈ ጉባኤዎችን ይመርጣሉ። ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ የምክር ቤት አባላቱ ኃላፊነታቸውን በአግባቡ እንዲወጡ አደራ ብለዋል።
የሁለቱ ሶማሊያ ፌዴራል ሪፐብሊክ 11ኛ ምክር ቤቶች አባላት ቃለ መሐላ በሚፈጽሙበት ስርዓት ላይ በመገኘቴ ታላቅ ክብር ይሰማኛል። የአባላቱ ምርጫ የተደረገው ከረጅም ጊዜ መጓተትና ከብዙ እንቅፋት በኋላ ነው። ኃላፊነታችሁን በአግባቡ እንደምትወጡ ተስፋ አደርጋለሁ።
ፕሬዚደንት መሐመድ አብዱላሂ መሐመድ ወይም ፎርማጆ ምርጫውን አጓተዋል ተብለው ከፍተኛ ወቀሳ ሲሰነዘርባቸው አንዳንዴም አመፅና አድማ ሲመታባቸው ነበረ። የሶማሊያ ፖለቲከኞች ለአዲስ ፕሬዝደንታዊ ምርጫ የሚዘጋጁት ከ6 ሚሊዮን የሚበልጥ የሀገሪቱ ሕዝብ ለረሃብ በተጋለጠበት ወቅት መሆኑ ነው። የተባበሩት መንግስታት ድርጅት እንደሚለው ለረሃብተኛው መርጃ 1.5 ቢሊዮን ዶላር እንዲሰጠው ቢጠይቅም እስካሁን ያገኘው ግን ከጠየቀው 4.4% ብቻ ነው። የሩሲያ ጦር ምስራቃዊ ዩክሬን ሶስት ከተሞችን ለመቆጣጠር ሰፊ ዝግጅትና ተደጋጋሚ ድብደባ እያደረገ ነው። የዩክሬን መከላከያ ሚኒስቴር ቃል አቀባይ ኦሌክሳንደር ሞቱዚያንክ እንደሚሉት የሩሲያ ጦር ሩቢዥን፣ ፖፓስና ማሪዮፖልን ለመያዝ እያጠቃ ነው። በተለይ የወደብ ከተማይቱን ማሪዮፖልን ለመያዝ የሩሲያ ጦር ዛሬ በረጅም ርቀት ቦምብ ጣይ አውሮፕላን ከተማይቱን ደብድቧል። ሩሲያም ዩክሬንን ከወረረች ካለፈው መጋቢት አጋማሽ ወዲህ የረጅም ርቀት ቦምብ ጣይ አውሮፕላን ስታዘምት የዛሬው የመጀመሪያዋ መሆኑ ነው። የዩክሬን ጦር በበኩሉ ጥቁር ባህር ላይ ትቀዝፍ የነበረች አንድ የሩሲያ የጦር መርከብ በሚሳይል መትቶ ማስመጡን አስታውቋል። ሩሲያ ግን መርከቧ ያሰመጠችው ጭናው የነበረ የከባድ መሳሪያ ጥይት በእሳት በመጋየቱ ነው ትላለች። ሩሲያም የአውሮፓ ህብረትን ለመበቀል የህብረቱን 18 ዲፕሎማቶች ከሀገሯ አባራለች። የዩክሬንን ጦርነት ሽሽት የተሰደዱት ሰዎች ቁጥር ከ5 ሚሊዮን በልጧል። የቻይና ጦር ታይዋንን በሚያዋስነው የባህርና የአየር ጠረፍ አዲስ ወታደራዊ ልምምድ ጀመረ። የቻይና ባለሥልጣናት እንዳሉት ጦራቸው እንዳፈነገጠች ክፍለ ግዛት በሚቆጥሯት ታይዋን አጠገብ ልምምድ የጀመረው የዩናይትድ ስቴትስ ባለስልጣናት ግዛቲቱን መጎብኘታቸውን በመቃወም ነው። እውቁ የአሜሪካ ሴናተር ሊንድሴይ ግራሃም የሚመሯቸው እንደራሴዎች ታይዋንን የጎበኙት በሩሲያና ዩክሬን ጦርነት መሃል ቤጂንግ ታይዋንን ልትይዝ ትችላለች የሚለው መላምት በሚናፈስበት ወቅት መሆኑ ነው። ሴናተሮቹ ዛሬ ከታይዋን ፕሬዚደንት ከወይዘሮ ጻይ ኢንግ ዌን ጋር ባደረጉት ውይይትም ዋሽንግተን ለታይፔ የምትሰጠው ከአለት የጠጠረ ድጋፍ አይቋረጥም። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ሊጂያን ግን አሜሪካኖች አደብ እንዲገዙ አስጠንቅቀዋል።
ይበልጥ የሚከፋው ሴናተሮቹ ኃላፊነት የጎደለው አስተያየት ከሰጡ ነው። ቻይና ብሔራዊ ሉዓላዊነቷና የግዛት አንድነቷን በጽኑ ለማስጠበቅ ጠንካራ እርምጃ መውሰዷን ትቀጥላለች።
ቃል አቀባዩ እንዳሉት ዩናይትድ ስቴትስ ጣልቃ መግባቷ የቤጂንግና የታይፔን ጠብ እያናረው ነው። በእሳት የሚጫወቱ አሉ ቃል አቀባይ ዣኦ አክለው፣ መጨረሻ ላይ ይቃጠላሉ። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ኢትዮጵያ ውስጥ ጸጥታ በሰፈነባቸው አካባቢዎች ለሚኖሩ ሕፃናት የልጅነት ልምሻ መከላከያ ክትባት መሰጠት ተጀመረ። የጤና ባለሥልጣናት እንዳሉት ለ4 ተከታታይ ቀናት በሚቆየው ዘመቻ ከ16 ሚሊዮን የሚበልጡ ሕፃናት ለማስከተብ አቅደዋል። በጎርጎሪያኑ አቆጣጠር የሚያሰላው የክርስትና እምነት ተከታይ ዛሬ የስቅለት በዓልን እያከበረ ነው። በዓሉ አውሮፓ ውስጥ የዩክሬን ጦርነት፣ ኢየሩሳሌም፣ የፍልስጤምና እስራኤሎች ግጭት፣ አፍሪካ ውስጥ ድርቅና ረሃብ አጥልቶበታል። የሩሲያ ጦር ሶስት የምስራቃዊ ዩክሬን ስልታዊ ከተሞችን ለመቆጣጠር ጠንካራ ጥቃት መክፈቱን የዩክሬን ባለሥልጣናት አስታወቁ። ሩሲያ ለመጀመሪያ ጊዜ የረጅም ርቀት ቦምብ ጣይ ልዩ አውሮፕላኗን አዝምታለች። የዩክሬን ባለሥልጣናት ጦራቸው አንድ የሩሲያ መርከብ መትቶ መጣሉን አስታውቀዋል። ሩሲያ ግን አስተባብላለች። የዜናው መልእክት የእስካሁኑ ነበር።
የዓለም ዜና ያቀረበልንን ነጋሽ መሐመድን አመሰግናለሁ።
የዜና መጽሔት።
ከደቡብ ክልል ሀዲያ ዞን የተለቀቁ የትግራይ ተወላጆች ሁለተኛው ዙር አገር አቀፍ የልጅነት ልምሻ መከላከያ ክትባት ዘመቻ እንዲሁም ኃይለኛ ነፋስና ዝናብ በአሶሳ የተለያዩ ወረዳዎች ያስከተለው ጥፋት ዜና መጽሔት የሚያስቃኘን ጉዳዮች ናቸው። ወደ መጀመሪያው ዘገባ ስናልፍ ባለፈው ሐምሌ 2013 ዓ.ም በሰሜን ኢትዮጵያው ጦርነት የህወሀት ኃይሎች ወደ አጎራባች ክልሎች ሲስፋፉ በደቡብ ክልል ሀዲያ ዞን ሾኔ በሚባል ስፍራ ለወራት ታስረው የቆዩ የትግራይ ተወላጆች በዚህ ሳምንት መለቀቃቸውን ተናገሩ። ባለፈው ማክሰኞ ተፈተው አዲስ አበባ የገቡት ታሳሪዎች በሰጡት አስተያየት በተያዙበት ሾኔ በምትባል ከተማ የታሰሩ ብቻ ቁጥራቸው ከ1000 በላይ ነው። በዚህ ሳምንት ሚያዝያ 4 ቀን 2014 ዓ.ም አዲስ አበባ ቃሊቲ መናኸሪያ በአውቶቡሶች ተጭነው ከመጡ በኋላ መለቀቃቸውን ለዶይቼ ቬለ ተናግረዋል። ዶይቼ ቬለ ጉዳዩ የሚመለከታቸው ባለስልጣናት አስተያየታቸውን እንዲሰጡት ያደረገው ሙከራ ግን ለዛሬ አልተሳካም። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ አሰናድቷል።
ባለፈው ዓመት ሐምሌ ወር ውስጥ አዲስ አበባ ተይዘው ወደ አፋር ክልል ከተወሰዱ በኋላ ውስን ቀናትን ቆይተው ወደ ደቡብ ክልል ሀዲያ ዞን ሾኔ ከተማ መወሰዳቸውን የነገሩን አስተያየት ሰጪ ባለፈው ማክሰኞ ሚያዝያ 4 ቀን 2014 ዓ.ም የተለቀቁት ከ9 ወራት በኋላ መሆኑን አብራርተውልናል። በዚህ ስፍራ የታሰሩት 1300 ያህል የትግራይ ተወላጆች ናቸው የሚሉት እኚህ አስተያየት ሰጪ ለደህንነታቸው ሲባል ስማቸው እንዳይጠቀስ ጠይቀውን ወራትን ባሳለፉበት በስፍራው ሰዎች በተለያዩ ጊዜያት ሲመጡ እንደነበረም አንስተውልናል።
መጀመሪያ እኛ ከአዲስ አበባ ተሳፍረን ሎጊያ ደርሰናል፣ አፋር ክልል። ከዛ ሳማራም የተያዘ፣ ጭፍራም የተያዘ አለ፣ ሚሌም የተያዘ አለ፣ ሳመራም የተያዘ አለ። እዛ ይሄ ሁሉ ሰው አጣራቆ ሁለት ከሌሊት ነው ሶስት ሌሊት እዛ ማጣረቅም ያለ እዛ አሳደሩና ተሳፍረን ወደ ደቡብ ህዝቦች ሾኔ የሚባል ከተማ ገብተናል። ደቡብ ክልል ሆኖ ከተማ ሾኔ። ከዛ እኛ አንድ ወር ከቆየን በኋላ ዘጠኝ መኪና ደግሞ እኛ ጋር መጡ። ጠቅላላ ሰዎቹ 1260 ነው ወይ በሸኔ የነበርን አጠቃላይ 1300 ነው መሰለኝ። 9 ወር ያክል ታስረናል። ይህንን ደግሞ ስንታሰር አንሄድም፣ ለ2 ቀን ምናምን ትሄዳላችሁ ይሉናል። ከዛ አይሞቱም። እኛም በተስፋ ምናምን እየቆየን በቃ ከዛ ሶስተኛ ጊዜ ተመዝግበናል። ያው መጣን።
በስፍራው በቆዩባቸው ጊዜያት መቼ እንደሚለቀቁ ሳይነገራቸው መቆየቱንና በመጨረሻውም ሳያውቁ ድንገት መፈታታቸውን በአስተያየታቸው አክለዋል። የታሰሩበት ምክንያት እንዳልተነገራቸውና ፍርድ ቤትም ቀርበው እንደማያውቁም ነው የሚናገሩት።
ምንም አላጠፋንም። ያጠፋነው ምንድነው ያደረግነው ስንላቸው ምን ጊዜው ያመጣው ነገር ነው። ምን በጥርጣሬ ነው። በቃ አሁን ያለው ነገር እናንተ ታውቃላችሁ። በዛ የተነሳ ነው የታሰራችሁ። ምንም ለኛ እኛ ለምንድን ነው አትለቁንም እንዴ? ምን አድርገን ነው የታሰርን ስንጠይቃቸው ወንጀለኛ ሲሆን ፍርዳችን አሰሙን። ፍርድን ሰምተን እስከ ፍርዳችን የሚያልቅነት ታስረን እንቆያለን። ካልሆነ ምን አድርገን ምናምን ስንጠይቃቸው እናንተ ፍርድ የላችሁ፣ ጊዜው ያመጣው ነገር ነው የታሰራችሁ። ለዚህ ደግሞ እናንተ ትለቀቃላችሁ። ምን ስላደረጋችሁ ነው የሚፈረድባችሁ ይሉና ከዛ ለ9 ወር ያክል ታስረን አዲስ አበባ ያው ቃሊቲ ላይ የሚባል።
በምንድን ነው ያመጧችሁ?
በባስ።
ሁላችሁንም አንድ ላይ?
አዎ፣ በአንድ ላይ ነው የመጣ። በቃ በአንድ ቀን ነው የመጣን ሁላችን ማለት ማክሰኞ ነው የመጣ።
እዛ አሁን ምን ውስጥ ነው የቆያችሁት?
ከሆሳዕና ወጣ ብሎ ከዛ ደግሞ የሆነ የግብርና ማሰልጠኛ የሚል ነገር አለው።
መንግስት በትግራይ የተናጠል የተኩስ አቁም አዋጅ ማሰማቱን ተከትሎ ሐምሌ 11 ቀን 2013 ዓ.ም ወደ ትግራይ ክልል ለመጓዝ ቃሊቲ መናኸሪያ ለመሳፈር በሄዱበት ተይዘው በማግስቱ ለ9 ወር ወደ ቆዩበት ሾኔ ከተማ መወሰዳቸውን ሌላኛው ከእስሩ መለቀቃቸውን የሚገልጹት አስተያየት ሰጪ ከአዲስ አበባ በተጨማሪ አፋርና ሌሎች ስፍራዎች ላይ ተይዘውም ወደዛ መወሰዳቸውን አክለው ነግረውናል።
ሐምሌ 11 አካባቢ ሰብስቦ ሐምሌ 12 ደቡብ ክልል ሾኔ ከተማ ላይ ሀዲያ ሆሳዕና ዞን ማለት ነው። ሐምሌ 12 ጀምረን እስከ ማክሰኞ ሚያዝያ 4 ላይ እዛ ቆየን።
ምንድን ነው እዛ ተወስዳችሁ ተጠይቃችሁት?
ምንም ማንም ጠይቅ የለም። በቃ ለፍርድ የቀረበም የለም። ፌዴራል ፖሊስ ብቻ ነው ዙሪያውን የሚጠብቅ። 130 የሚሆኑ ሴቶች ነበሩ። እዛም ያረሱ አሉ፣ የወለዱ አሉ። አጠቃላይ 1300 አካባቢ ነው የነበር ነው። ለቁርስ ለምሳ ውጣ ትባላለህ፣ እዛ ለእራት ውጣ ትባላለህ። በቃ ከዛ በኋላ ማንንም የምታናግረው አካልም የለም። ፌዴራል ፖሊስ እኛ ጠብቁ ነው የተባልነው። የምናውቀው ነገር አንዳንድ ጥያቄ እንኳን ብታቀርብ ይህንን አይመለከተንም፣ በቃ እኛ ጠብቋቸው ከዚህ እንዳይወጡ ነው የተባልነው። ስለ ወንጀላችን ምንድን ነው የምናደርገን ነው ምናምን ብለን ስንጠይቅ እኛ አናውቅም፣ ጠብቁ ነው የተባልነው ነው የሚለው። ስልክ አይፈቀድም ነበርና ተደብቀን አንዳንድ ስልኮች ነበሩ። ድሬዳዋ የነበሩ አፋር ክልል የነበሩ ተፈቷል የሚል information ኦችን እንሰማለን። ሌላ ቦታ ላይ ስንፈታ በቃ ምንም የተባለው ነገር የለም። መኪና መጣ፣ መኪናው ተሳፈሩ ተባልን። ወዴት እንደሚወስድ ማን አላወቅንም። ትንሽ ግን ካለው ከሌላው ቦታ ላይ እየተፈቱ ስለነበረ ከዛ ከዛሬ አንድ ወር 2 ወር በፊት ወደ አዲስ አበባ ይወስዱናል በሚል ነው በቃ አመጡን። አዲስ አበባ ላይ እዛ ቃሊቲ መናኸሪያ ፊት ለፊት ላይ አወረዱ። በቃ ከዛ ተበታትነን በቤተሰብ ያለው ወደ ቤተሰቡ እንግዲህ መጀመሪያ ነው የተያዘው። የተፈተነው ደግሞ መጨረሻ አካባቢ ሆኖ psychological ተጽዕኖ አሳድሮብናል።
ለወራት ታስረው የተፈቱቱ አክለውም በሰጡት አስተያየታቸው የሰዎች ቁጥር ከፍተኛ መሆን ከጽዳት ጋር ተያይዞ ችግር ውስጥ መቆየታቸውንና ለፍርድ ቤት ቀርቦ የሚያውቅ ከመካከላቸው አለመኖሩንም ነው የሚናገሩት። ዶችቬሌ በጉዳዩ ላይ ተጨማሪ ማብራሪያ ለመጠየቅ ለመንግስት ኮሚኒኬሽንና ፍትህ ሚኒስቴር ባለስልጣናት በተደጋጋሚ ያደረገው የስልክ ጥሪ ምላሽ አላገኘም። በፍትህ ሚኒስቴር የአቃቢ ሕግ ሚኒስትር ዴኤታ አቶ ፍቃዱ ጸጋ ትናንት ለዛሬ ቀጠሮ ቢሰጡንም በተደጋጋሚ ያደረግንላቸው የስልክ ጥሪና መልእክት ዛሬ ምላሽ አላገኘም። ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት፣ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት ተቋማት የህወሓት ኃይሎች ከባለፈው ሐምሌ ወር ጀምሮ ወደ አጎራባች ክልሎች መስፋፋታቸውን ተከትለው በትግራይ ተወላጆች ላይ የጅምላ እስር ይፈጸማል በማለት በተለያዩ ጊዜያት ሪፖርት ማውጣታቸው ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ከዓለም ዜና እንደተከታተላችሁት የጸጥታ ችግር በሌለባቸው መላ የሀገሪቱ አካባቢዎች ከዛሬ ጀምሮ ለ4 ተከታታይ ቀናት የሚዘልቅ የልጅነት ልምሻ ወይም የፖሊዮ መከላከያ ክትባት መሰጠት ተጀምሯል። በአገር አቀፍ ደረጃ ከ16 ሚሊዮን በላይ ህጻናት የክትባቱ ተጠቃሚዎች ይሆናሉ ተብሏል። በአማራ ክልል ደግሞ 2 ሚሊዮን 300 ሺህ ህጻናትን ለመከተብ ታቅዷል። ወላጆች ህጻናትን እንዲያስከትቡ የሃይማኖት አባቶች መክረዋል። አገር አቀፉ የልጅነት ልምሻ መከላከያ ክትባት ዘመቻ ዛሬ በባህር ዳር ሲጀመር ዘጋቢያችን አለምነው መኮንን በስፍራው ነበረ። ተከታዩን ዘገባ አጠናቅሯል።
የአሶሳ ዞን ኩምሩክ ወረዳ ነዋሪ የሆኑት አቶ ሙላት ማስረሻ ባለፈው ሰኞ በወረዳቸው በርካታ መኖሪያ ቤቶች በንፋስ ምክንያት መፍረሳቸውን ለዲደብሊው ተናግረዋል። ከ300 በላይ ቤቶች በሰባት ቀበሌዎች ውስጥ እንደፈረሱ የተናገሩት ነዋሪው ከፈረሱት ቤቶች በተጨማሪም በቁም እንስሳት ላይ ጉዳት መድረሱንም አብራርተዋል። አስቸኳይ ሰብአዊ ድጋፍ እንደሚሹም ተናግረዋል።
ድርሽታሎ ዱር ኦገንዱ የሚባል ሁለት ቀበሌዎች አሉ። እዛ ላይ ያው የማብራት ፖልም ወድቋል። ቤትም እንዳለ ፈራርሷል። ሰባት ቀበሌ ነው አብዛኛውን እንትን ያለው ማለት ነው የተመታው። ዱል ኦገንዱ፣ ሰሊማ፣ አሸሽሬ፣ አደንገዝ እና ደግሞ አንድ ቀበሌ አለ። ብቻ ሁለት ቀበሌዎች አሉ። እነዚህ ቀበሌዎች ቤታቸው ሁሉ ፈራርሷል። ቆርቆሮም የሳርም።
የኩምሩክ ወረዳ የኮሚኒኬሽን ባለሙያ የሆኑት አቶ አሸናፊ ወዳጄ በወረዳው ንፋስ ቀላቅሎ በጣለው ዝናብ የነዋሪው መኖሪያ ቤቶች፣ የሃይማኖትና መንግስት ተቋማት መውደማቸውን ለዲደብሊው አረጋግጠዋል። በ8 ቀበሌዎች ውስጥ የሚኖሩ አብዛኛው የአርሶ አደር ቤቶች መፍረሳቸውንም አብራርተዋል። የጉዳት መጠኑ ከፍተኛ መሆኑን ገልጸው 14,000 የሚደርሱ ነዋሪዎች ተጎጂ መሆናቸውንም አብራርተዋል።
በ8 ቀበሌዎች፣ በወረዳው 8 ቀበሌዎች መኖሪያ ቤቶች፣ የንግድ ተቋማት፣ መኖሪያ ቤቶች ሙሉ በሙሉ በሚባል ሁኔታ በ8 ቀበሌዎች የንግድ ተቋማት እንደዚሁ ሱቆች፣ የሃይማኖት ተቋማት እንደዚህ መስጊዶች፣ ትምህርት ቤቶች፣ የእንስሳት ጤና እንደዚህ እና እነዚህ በቃ አጠቃላይ በእነዚህ ላይ ከፍተኛ ጉዳት ነው ያደረሰው። የጉዳት መጠኑ እንደዚህ በሳንቲም ተቀምጧል። እንስሳቶች፣ የቁም እንስሳትም እንደዚሁ ተጎድቷል። እንደዚህ የጉዳት የደረሰባቸው የሰዎች ብዛትም ካስፈለገ ጉዳት የደረሰበት የህዝብ ብዛት ማለት ነው ቶታሊ 14,512።
የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ለዶይቼ ቬለ እንደተናገሩት ንፋስ የቀላቀለው ዝናብ በተለይም በኩምሩክ ወረዳ ከፍተኛ ጉዳት አድርሰዋል። በአሶሳ ዞን ስር በሚገኙት ባምባሲና መንጌ በሚባሉ ወረዳዎችም መጠነኛ ጉዳት ማድረሱን ገልጸው በአጠቃላይ በደረሰው ጉዳት 2000 የሚደርሱ ሰዎች ከቤት ንብረታቸው መፈናቀላቸውን አክለዋል። በባምባሲ ወረዳ መኖሪያ ቤቶችን ጨምሮ የኤሌክትሪክ መሰረተ ልማቶች በንፋስ ምክንያት ጉዳት እንደደረሰባቸው ጠቁመዋል። በደረሰው ጉዳት ምክንያት ለሰብአዊ እርዳታ ሁሉም ድጋፍ እንዲያደርግ እየተሰራ እንደሚገኝም ተናግረዋል።
ሰሞኑን ኩርሙክ ቴድሮስ የሚባል መንጌ አካባቢ ሰላማ ዳቡስ እና 43 ባምባሲ 63 ባምባሲ ላይ ትልቅ ንፋስ ነው የነበረውና ብዙ ጉዳት ነው የተመዘገበው። በተለይ የፊርዶሱ ትልቅ ጉዳት ነው እና ወደ 2365 ሰው ተፈናቀለ። መሰረተ ልማቶችም በጣም ነው የተጎዱት። የጉዳት መጠኑ በጣም ከባድ ነው እዛ አካባቢና እየተረባረብን ነው ያለ ነው። እሱ ተፈጥሮ ነው።
ኮሚሽኑ ከዚህ ቀደም ተፈናቅለው በመተከል ዞን የተለያዩ መጠለያ ጣቢያ ውስጥ ለሚገኙ ዜጎች ከ40,000 በላይ ኩንታል እህል ድጋፍ ማድረጉንም ለዲደብሊው አብራርተዋል። በዞኑ የተወሰኑ ወረዳዎች ተጠልለው የሚገኙ ነዋሪዎች እርዳታ እንደተቋረጠባቸው በተለያዩ ጊዜያት ሲገልጹ ቆይተዋል። በክልሉ ከ440 ሺህ በላይ በሰው ሰራሽና ተፈጥሮ አደጋ የተፈናቀሉ ዜጎች እንደሚገኙም የኮሚሽኑ መረጃ ያመለክታል። ከቅርብ ጊዜ ወዲህ በክልሉ ውስጥ ተፈናቅለው ወደ መጠለያ ጣቢያ ከሚገቡት በተጨማሪም ከአጎራባች ክልሎችም ወደ ክልሉ የሚገቡ ዜጎች መኖራቸውን የክልሉ አደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ገልጸዋል። ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ።
አድማጮች፣ ቀደም ሲል የተከታተላችሁት ስለ ሁለተኛው ዙር አገር አቀፍ የልጅነት ልምሻ መከላከያ ክትባት ዘመቻ የተጠናቀረውን ዘገባ ሳይሆን ኃይለኛ ነፋስና ዝናብ በአሶሳ ዞን የተለያዩ ወረዳዎች ያስከተለውን ጥፋት የተመለከተውን ጥንቅር ነበረ። ለተፈጠረው ስህተት ይቅርታ እንጠይቃለን። እንግዲህ እንደተከታተላችሁት በቤንሻንጉል ጉሙዝ ክልል አሶሳ ዞን ኩምሩክ ወረዳ ባምቢሴና መንጌ በሚባሉ ወረዳዎች ሰሞኑን ንፋስ ቀላቅሎ በጣለው ዝናብ በንብረት ላይ ጉዳት መድረሱን ነዋሪዎችና ባለስልጣናት ለዶቼቬለ የገለጹትን ያካተተውን ዘገባ ነበር የሰማችሁት። የምናስከትለው ስለ ሁለተኛው ዙር አገር አቀፍ የልጅነት ልምሻ መከላከያ ክትባት ዘመቻ የተጠናቀረውን ዘገባ ነው። ዘመቻው ዛሬ በባህር ዳር ሲጀመር ዘጋቢያችን አለምነው መኮንን በስፍራው ነበረ። ተከታዩን ዘገባ አጠናቅሯል።
ፖሊዮን ከዓለም ለማጥፋት እንደ አውሮፓ አቆጣጠር ከ1996 ጀምሮ ከፍተኛ ስራ ሲሰራ መቆየቱንና ውጤት መመዝገቡን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው አባይነህ ዛሬ ለ4 ቀናት የሚቀጥለውን አገር አቀፍ የፖሊዮ ክትባት ዘመቻ በባህር ዳር ከተማ ሲያስጀምሩ ተናግረዋል። በተደረገው የተጠናከረ ስራም በኢትዮጵያ የመጨረሻው የፖሊዮ ሪፖርት የተደረገው በ2006 ዓ.ም ሲሆን በ2009 ዓ.ም ደግሞ ኢትዮጵያ ከፖሊዮ ነጻ ተብላ የምስክር ወረቀት አግኝታ እንደነበር አስታውሰዋል። እንደገና በ2011 ዓ.ም በፖሊዮ ቫይረስ የተጠቃ አንድ ከሶማሌላንድ የተሻገረ ሰው ወደ ሶማሌ ክልል በመግባቱ ቫይረሱ በቀላሉ መሰራጨት መቻሉን አመልክተው ክትባቶች ተጠናክረው መቀጠላቸውን ገልጸዋል።
ወዲያው በደቡብ፣ በኦሮሚያ፣ በአማራ፣ በድሬዳዋ፣ አዲስ አበባ አካባቢ በተወሰደ ናሙና ወይም ለበሽታው አምጪ የሆነው ተዋስ መገኘቱ ምክንያት በማድረግ ይሄን ወረርሽኝ በፍጥነት ለመከላከል የሚያስችል ክትባት ዘመቻዎች ስንሰጥ ቆይተናል። በ2014 ከጥቅምት 11 እስከ 15 ድረስ በመላው ኢትዮጵያ ክትባቱን ለመጀመሪያ ዙር ሰጥተን ነበር። 16 ሚሊዮን 748,200 እድሜያቸው ከ5 ዓመት በታች የሆኑ ህጻናትን መከተብ ችለን ነበር። አፈጻጸሙ ከ100% በላይ ነበር የነበረው።
ዛሬ በተጀመረው የፖሊዮ ክትባት ዘመቻ በአማራ ክልል 2 ሚሊዮን 300 ሺህ ህጻናት ክትባቱን እንደሚያገኙና በአራት አካባቢዎች ግን በነበረው ጦርነት ምክንያት የመጀመሪያውን ክትባት ያልወሰዱ በመሆናቸው ሁለቱም ክትባቶች በሌላ ጊዜ እንደሚሰጡ የተናገሩት ደግሞ የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ ናቸው።
ከሚያዝያ 7 እስከ ሚያዝያ 10 የሚቆይ የቤት ለቤት ከ5 ዓመት በታች የሆኑ ህጻናት ላይ ክትባት ዘመቻ ይካሄዳል። በ10 ዞኖች፣ ሁለት ከተማ አስተዳደር፣ ወደ 126 ወረዳዎች ላይ ነው ክትባቱ የሚሰጠው። ወደ 2.3 ሚሊዮን አካባቢ ህጻናት ይከተባሉ ተብሎ ነው የሚጠበቀው። በደቡብ ወሎ፣ ሰሜን ወሎ፣ ዋግኽምራና ደሴ ከተማ ክትባቱን አያካሂዱ። ምክንያቱም የመጀመሪያውን ዙር የፖሊዮ ክትባት ዘመቻ በጦርነቱ ምክንያት አላካሄዱም። ስለዚህ በተከታታይ አንደኛ ዙርና ሁለተኛ ዙር በአንድ ላይ ለብቻ ክትባቱ እነሱ ይካሄዳል ማለት ነው።
የአማራ ክልል ጤና ቢሮ የክትባት ፕሮግራሞች ዳይሬክተር አቶ ወርቅነህ ማሞ ክትባቱ የሚከናወንባቸውን አካባቢዎች በመጠቆም ህብረተሰቡ ወደ ተጠቀሱ ቦታዎች በመሄድና ቤት ለቤት ለሚዘዋወሩ ከታቢዎች ህጻናቱን እንዲያስከትቡ አሳስበዋል።
መደበኛውን ክትባት ቢወስዱም ባይወስዱም ይሄ ማጠናከሪያ ስለሆነ ይሄንን ክትባት ይወስዳሉ። ይህን ክትባት ከዛሬ ጀምሮ በሁሉም ጤና ተቋማት ይሰጣል። ከታቢዎች በትምህርት ቤት፣ ህጻናት በሚገኙበት ተቋማት እንዲሁም ቤት ለቤት በመንቀሳቀስ ክትባቱን ይሰጣሉ። ህብረተሰቡም ይህንን አውቆ ማስከተብ መቻል አለበት ብለን እናስባለን።
ከአማራ ክልል የሃይማኖት ተቋማት ጉባኤ የተገኙት አቶ ፋሲል ታየ ክትባት በየትኛውም ሃይማኖት የማይከለከል በመሆኑ ወላጆች ህጻናቱን እንዲያስከትቡ መክረዋል።
በቅዱስ ቁርአንም በመጽሐፍ ቅዱስም ቢሆን ጤናን መጠበቅ ተገቢ እንደሆነ ያስተምራሉ። ቅዱስ ቁርአን ጤናን መጠበቅ የሁሉም ሰው መብቱ ነው ይላል። ስለዚህ ህዝብ ሕክምና ክትባት መጠቀም መብቱ ነው። በክርስትናም ቢሆን ልጅ ሆይ ጤናን ጠብቅ ይላል እና ይሄ ጤናን መጠበቅ ለመንፈሳዊም ለስጋዊም ህይወታችን ተገቢ ስለሆነ ይሄ የክትባት ዘመቻ ተግባራዊ እንዲሆን ወላጆች ልጆቻቸውን ማስከተብ ይኖርባቸዋል።
ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የተገኙት አቶ የሱፍ ማሩም ወላጆች ሳይጠራጠሩ ልጆችን በማስከተብ ከበሽታው ሊጠብቋቸው እንደሚገባ ለዶይቼ ቬለ ተናግረዋል።
ጤናን የሚጎዳ ነገር ሁሉ የተከለከለ ነው። ክትባት ግን ፈውስ አምጪ ስለሆነ በእስልምናም ለጤና የሚበጅ ነገር የተፈቀደ ነው፣ አይከለክልም። ስለዚህ ወላጆች ይህን አምነው ልጆቻቸውን ማስከተብ መቻል አለባቸው። ይህ በሽታ ደግሞ በጣም አስከፊ ስለሆነ፣ ብዙ እናቶችን የሚያሸማቅቅ ስለሆነ፣ ጤናማ ሕፃን ጤናማ ቤተሰብ ለመመስረት ለመፍጠር ክትባት እጅግ አስፈላጊ ስለሆነ ወላጆች፣ ቤተሰቦች፣ አሳዳጊዎች ልጆቻቸውን አስከትበው ጤናማ ቤተሰብ እንዲመሰርቱ ነው እኛ ጥሪያችን የምናስተላልፍ።
ዛሬ የተጀመረው የፖሊዮ ክትባት እስከፊታችን ሰኞ የሚቀጥል ሲሆን በአገር አቀፍ ደረጃ ከ16 ሚሊዮን 700 ሺህ በላይ ህጻናት ይከተባሉ ተብሎ ይጠበቃል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ የዜና መጽሔት ዝግጅታችን እንግዲህ በዚሁ አብቅቷል። የምናስከትለው በመጪው እሁድ የሚቀርበውን እንወያይ ባጭሩ የሚያስተዋውቀውን ቅንብር ነው። ኢትዮጵያ ውስጥ ግጭት፣ ጥቃት፣ ግድያና መፈናቀል በተለይ ካለፉት ጥቂት ዓመታት ወዲህ ከጊዜ ወደ ጊዜ እየተባባሰ ነው። ግጭቶችና ጥቃቶች በተለያዩ የሀገሪቱ ክልሎች ሄድ መለስ እያሉ ለሰላማዊ ሰዎች ሕይወት መጥፋት፣ በገፍ መፈናቀል ሰበብ ሲሆኑም ይስተዋላል። የቅርብ ጊዜውን እንኳን ብንመለከት በደቡብ ክልል የተለያዩ የማህበረሰብ ክፍሎች ላይ ግድያና መፈናቀሉ በርትቶ ነዋሪዎችን እጅግ አንገፍግፏል። በሌሎች ክልሎችና አካባቢዎች ግጭቶችና ጥቃቶች እንዲሁም አለመረጋጋቶች ለበርካቶች የሞት፣ የመቁሰልና ከቀዬ ከመንደር እትብት ከተቀበረበት ሰፈር የመሰደድ ሰበብ መሆናቸው ቀጥሏል። የግጭት አለመረጋጋቶቹ ሰበቦች ዘርፈ ብዙ ናቸው። የፖለቲካ ፍላጎት፣ የብሔር ጎሳ ልዩነት፣ ጥላቻና ሌሎችም ምክንያቶችን መጥቀስ ይቻላል። መንግስት እነዚህን ህይወት ቀጣፊ ጥቃቶች አሊያም ግጭቶችን ማስቆም ወይንም እንዳይከሰቱ ማድረጉ ለምን ተሳነው? የዶይቼ ቬለ የዚህ ሳምንት እንወያይ የመነጋገሪያ ርዕስ ነው። በውይይቱ ከተነሱ ነጥቦች መካከል የሚከተሉት ይገኙበታል።
ኢትዮጵያ ውስጥ አሁን ያለው ግጭት ይሄ ባለብዙ ፈርጅ የሚባል፣ ይሄ multidimensional የሚባል አይነት የግጭት እንትን ነው ያለው። በክልሎች መካከል፣ በህብረተሰቡ፣ በተለያዩ የብሔር እንትኖች፣ የቋንቋ ተናጋሪዎች መካከል፣ የተለያዩ ፍላጎት ባላቸው የተለያዩ ቡድኖች መካከል የሚካሄድ ግጭት ነው።
እኔ በዋናነት ከኢትዮጵያ ላይ ከሚደረጉት የተለያዩ ጫናዎች፣ ሴራዎች የተነሳ የውጭ እንድምታ አለው። እሱ ቀላል የሚባል ነገር አይደለም። ሁለተኛው ደግሞ አንኳር በሆኑ የፖለቲካ ጉዳዮች ላይ ካለመግባባት የተነሳ እና እሱም በአንድም በሌላም ለማስረጽ ከሚደረግ የተነሳ የመነጨ ነው ብዬ አምናለሁ።
እኔ ይሄንን ጉዳይ የምመለከተው ከዓለም አቀፍ ካለው ነባራዊ ሁኔታ ጋር ትንሽ የምናገናኘው የሚል አይነት ነገር ሀሳብ ያለኝ። አሁን ስናይ ዓለማችን ላይም ብዙ ጊዜ ቁጭ ብሎ የመነጋገር ነገር እየቀዘቀዘ ነው። ያ ነገር ደግሞ እዚህ ሀገራችን ላይም እየታየ ነው።
አንድ ብቻ አይደለም። በተለያዩ ክልሎች አሁን ቤኒሻንጉል ክልል፣ ኦሮሚያ ክልል፣ አማራ ክልል፣ ሌሎችም አካባቢዎች ያለው የታጣቂ መብዛት፣ የማዕከላዊ መንግስቱ አቅም መድከም፣ አንዳንድ የምንሰማቸው ዜናዎች ከአዲስ አበባ 40ና 50 ኪሎ ሜትር ርቀት ላይ ታጣቂዎች ይንቀሳቀሳሉ የሚል ነገር አለ እና በዚህ ሁኔታ ውስጥ አንድ ሀገር failed state የሚባለው ከዛ እንትን ያለፈ እንትን ነው።
እነዚህ ጥያቄዎች ራሳቸው የ PhD ጥናት የሚያሰሩ ናቸው። ማንተጋፍቶት
እሺ፣
በጣም ከባባድ ጥያቄዎች ናቸው።
ይሄ የነበረንን የሞራል ልዕልና አሁን አለ ወይ ብለን መጠየቅ ያስፈልገናል። ለምን አሁን አይተህ ከሆነ ብዙ ጊዜ በየቦታው ትናንሽ ነገሮች ናቸው ወደ ትልቅ ብጥብጥ የሚነሱት።
አነስተኛ የሚባሉ ግን ተጽዕኗቸው ከባድ የሆኑ ግጭቶች እየታዩ ነው ያሉት እና እነዚህ ነገሮች ዞሮ ዞሮ ወደ በጣም አደገኛ የሚባል፣ ከዚህ ቀደም መጋጠሚያ መንገድ ላይ ይባል ነበር፣ ግን አሁን እውነተኛው መጋጠሚያ መንገድ ላይ ኢትዮጵያ የደረሰች ይመስለኛል።
መንግስት ራሱ መንግስት የሚያሰኘው የዜጎችን ደህንነት፣ ሰላም ማረጋገጥ ከቻለ ነው። ልማቱ ቀጥሎ የሚመጣ ነገር ነው። በዋናነት የሀገረ መንግስት አስፈላጊነት ከዚህ የተነሳ ነው።
እኔ ነፍጥ ያነገበው ሰው የኔ interest ይኖረው አይኖረው እኔ አላውቅም። ግን መንግስት የእኛን security ወይም ደህንነት የማስጠበቅ ኃላፊነት አለበት።
አድማጮች፣ ሙሉውን ውይይት ማንተጋፍቶት ስለሺ መርቶታል። እሁድ ከዓለም ዜና ቀጥሎ እንድታዳምጡ ከወዲሁ እንጋብዛለን። ከዶይቼ ቬለ የሚተላለፍላችሁ የአርብ ስርጭታችን DW ነው። የወጣቶች ዓለም ነው ቀጣዩ ዝግጅታችን። የዛሬው ዝግጅታችን የሲዳማ ክልል ወጣቶች በማህበራዊና ኢኮኖሚያዊ ተጠቃሚነት ላይ በሚያነሷቸው ቅሬታዎችና መልሶቹ ላይ ያተኩራል። ዝግጅቱን አሰናድቶ የላከልን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ነው። አብረን እንከታተል።
የወጣቶች ዓለም።
ስሜ ሰለሞን ሳሙኤል እባላለሁ። በባህር ዳር ዩኒቨርሲቲ በ supply chain management ነው የተመረቅኩት። ከተመረቅኩኝ 3 አመቴ ነው። ምንም ስራ እድል አልተፈጠረልንም። ያው በተደጋጋሚ የመንግስት መስሪያ ቤቶችንም ለማንኳኳት ሞክረናል። ወይ ቅጠሩን ወይ ስራ እድል ፍጠሩን ብለን እስካሁን ምንም የተፈጠረልን ነገር የለም።
እኔ የተማርኩት በ IT ነው። ትምህርት የተማርኩት በተግባራዊ ነበረ ዛሬ 4 አመት በፊት። ግን ከተመረቅኩ በኋላ እስካሁን ስራ ማግኘት አልቻልኩም። መንግስት ተደራጁ ይላል፣ በቀበሌ በክልል በማዘጋጃው በክፍለ ከተማም እንደዛ ይላሉ። ግን እንትን ተደራጅተን ቢሆንም በምንም ስራ መስክ ማግኘት አልቻልኩም።
አስተያየት ሰጪዎቹ በሲዳማ ክልል ከሚገኙ ወጣቶች መካከል ናቸው። ከተመሰረተ ሁለተኛ ዓመቱን በተሻገረው የሲዳማ ክልል በበርካታ ወጣቶች ዘንድ ይህን መሰሉን የስራ አጥነት ችግር መስማት የተለመደ ነው። በእርግጥ ስራ አጥነት ዓለም አቀፋዊና አገራዊ አጀንዳ ብቻ ሳይሆን አሁን ባለው ሁኔታ የመንግስትና የዜጎች ተግዳሮት እንደሆነ ይታወቃል። በተለይ እንደ ኢትዮጵያ ባሉ በድህነት አረንቋ ውስጥ በሚገኙ ሕዝቦች ዘንድ ችግሩ የከፋ ሊሆን ይችላል። አሁን ባለው ሁኔታ ያለ ገቢ መኖር ይቅርና በስራ ላይ የሚገኙ ዜጎች የኑሮ ጫናን ተቋቁመው መሰረታዊ ፍላጎቶቻቸውን ማሟላት ፈተና ሆኖ ይስተዋላል። ይህ ሁኔታ ታዲያ የከፍተኛ ትምህርታቸውን አጠናቀው ለዓመታት ያለ ስራ የተቀመጡ የሲዳማ ክልል ወጣቶችን ለተለያዩ የስነ ልቦና ጉዳቶች እየዳረጋቸው እንደሚገኝ ይናገራሉ።
በጣም ነው የምጨናነቀው በበኩሌ ማለት ነው። ስራ ስለሌለኝ ዝም ብዬ ስለምቀመጥ ያን እየተማርኩ ተጨናነቅኩ። አሁን ደግሞ ስራ ስላጣ በጣም ነው የምጨናነቀው። ምክንያቱም ስራ የለኝ፣ ቁጭ ብዬ ነው የምውለው። እንደውም በምማርበት ሰዓት ይሻለኛል ብዬ ነው የማስበው። ምክንያቱም እዛ እየተማርኩ አእምሮዬን free ማድረገው በትምህርት ነበር ላይ ሰዓቴን ጊዜ ማሳልፈው። አሁን ደግሞ ቤት እዛ በጣም ይጨንቀኛል።
ሰርተን ነው መኖር አለብን አይደለ? ብዙ ህይወት መቀየር ነበረኝ ልጅ ነኝ ማለት ወደፊት ብዙ ነገር ያስፈልገኛል። አሁን ጨምር ማለት ነው። አሁንም ተመልሼ ቤተሰብን መጠየቅ አልችልም። ታግዬ በራሴ መኖር ነው የምፈልገው። ስራ ቢኖረኝ ደስ ይለኛል ብሰራ።
አንደኛ በስነ ልቦና እየተጎዳ ነው። እኛ already ተምረን ቤተሰብ ያለውን ሽጦ ነው ያስተማረን። ያለውን በሬ ሽጦ ነው፣ መሬት ያለው መሬቱን ሽጦ ነው ያስተማረን። ራሱንም ጠቅሞ የነንም ይጠቅመኛል በሚል እሳቤ ግን ከመጣን ወዲህ ያ ነገር ሊሆንልን አልቻለም።
አይደለም ቤተሰቦቻችን ለመጥቀም ለራሳችን እንኳን መሆን አልቻለንም።
የሲዳማ ክልል ወጣቶችን የስራ አጥነት ችግር ለመቅረፍ በተለያዩ ጊዜ የተለያዩ የውይይት መድረኮችና ምክክሮች ተካሂደዋል። በውይይት መድረኮቹ ላይ የክልሉ መንግስት የስራ ኃላፊዎችና የገዢው ብልጽግና ፓርቲ ተወካዮች የወጣቶቹን ጥያቄ ለመመለስ በመንግስት በኩል ጥረት በመደረግ ላይ እንደሚገኝ እየገለጹ ይገኛሉ። በዚህ ረገድ ምንም እንኳን በሂደት ላይ የሚገኝ ቢሆንም የተከናወኑ ተግባራት ስለመኖራቸው በገዢው የሲዳማ ብልጽግና ፓርቲ የወጣቶች ሊግ ጽህፈት ቤት ኃላፊ ወጣት አክሊሉ አለሙ ይናገራል።
አጠቃላይ ከዚህ ከወጣቶች ተጠቃሚነት አኳያ እንደ ክልላችን በርከት ያሉ ስራዎች እየተሰሩ ነው ያሉት። አንዱ ከወጣቶች ጋር የመወያየት፣ ከባለሀብቶች ጋር የመወያየት፣ ከማህበረሰቡ ጋር የመወያየትና እዚህ ውስጥ አንዱ ትልቁ ወጣቶችን የመለየት፣ ስራ አጥ የሆኑ ወጣቶች የትኞቹ ናቸው ብሎ የመለየት፣ ከመንደር ጀምሮ ለይቶ የማዘጋጀት፣ ካዘጋጁ በኋላ ደግሞ የአስተሳሰብ ስልጠናዎችን የመስጠት። ምክንያቱም አሁን ወጣት ውስጥም አንዳንድ የሚታየው የስራ ተብሎ ሊታሰብ የሚችለው የመንግስት ስራ ብቻ ነው። መንግስት ስራ ላይ ተቀጥሮ ነው የሚታሰበውና እሱ ደግሞ ምናልባት ወጣቱን ብዙም ተጠቃሚ አያደርግም። ደግሞም አሁን ላይ የወጣቱ ቁጥርም በዝቷል። ስለዚህ ይሄ የበዛውን ቁጥርም ለመቀነስ የመንግስት ስራ ውስጥ መቀነስ ስለማይቻል ትኩረት ያደረግነው በማኒፋክቸሪንግ ዘርፍ ላይ፣ በግብርና ዘርፍ ላይ፣ በአገልግሎት ዘርፍ ላይ፣ እንደዚህ ነው በኮንስትራክሽን ዘርፍ ላይ ነው የለየናቸው። በዚህ ቦታ ላይ የማስገባት ስራ፣ ወጣቱን የማሰልጠን ስራዎች በተለይ ከክልሉ ስራ ክህሎትና ኢንተርፕራይዝ ቢሮ ጋር፣ ከክልሉ ትምህርት ቢሮ ጋራ ስራ የመስራትና ከከተማ ልማት ጋራ አሁን በርካታ ወጣቶች ከተማ ልማት የኮብልስቶን ስራ ላይ የተሰማሩበት ሁኔታ ነው ያለው።
አስተያየት ሰጪዎቹ በበኩላቸው የስራ ዕድል ፈጠራ ማህበራት አደረጃጀትን ጨምሮ በሰራተኛ ቅጥር አፈጻጸሞች ላይ ችግሮች ስለመኖራቸው ይናገራሉ።
ቢወጣ ራሱ በቃ የረባ ማስታወቂያ እየወጣ አይደለም። ያ የሚወጣም ደግሞ ከውስጥ ጨርሶ ነው የሚያወጡት ማስታወቂያ ማለት ነው።
ከኛ ኋላ የመጡ ልጆች፣ የአመራር ቤተሰቦች፣ የአመራር ልጆች ወደ ቅጥር የገቡ አሉ። ሚዲያ ላይ እነዚህ ናቸው እነንትና ነው ብሎ መጥቀስ ስለማይፈቀድ እንጂ ማአት ልጆች አሉ። ከኛ ኋላ ተመርቀው የገቡት ስራ የያዙ ልጆች፣ የአመራር ቤተሰቦች። እና አሁን ቅጥር ተነስቷል፣ እገዳ ተነስቷል ይባላል። ከዚህ በፊትም እገዳ አልነበረም ለአመራር ልጆችና ለአመራር ቤተሰቦች አሉ። የባለሀብት ልጆች የገቡ አሉ። እገዳም የተጣለ ለድሃ ልጅ ብቻ ነው። ተወዳድረን እንኳን እንዳንገባ በሙስና ውስጥ ለውስጥ ነው የሚጨርሱት።
ወጣቶቹ ባነሷቸው ቅሬታዎች ላይ የሚስማማው የገዢው ፓርቲ ወጣቶች ሊግ ጽህፈት ቤት ኃላፊ ወጣት አክሊሉ አለሙ በዚህ ረገድ በሚመለከታቸው አካላት በኩል የማስተካከያ እርምጃዎች እየተወሰዱ ይገኛሉ ይላል።
በጣም ዋና ዋና ማነቆ ችግሮችም አሉ። አንዱ ማነቆ ችግር ወጣቱ ከተደራጀ በኋላ ቶሎ ወደ ስራ ያለማሰማራትም ችግር አለ። በመንግስት በኩል፣ በአስፈጻሚዎች በኩል ማለት ነው። ስራ ፈላጊውን ለይቶ አሰልጥኖ የማምረቻ ቦታ ሰጥቶ እንደገናም ደግሞ የሚያስፈልገውን ብድር አመቻችቶ ከመሄድ አኳያም አንዳንድ የመዘግየት ሁኔታም አለ። የፍትሃዊነትም ችግር አለ። አሁን አምና ላይ ያጋጠመን ነገር ምንድነው? መንግስት ሰራተኛ የሆኑ ሌላ ወረዳ ላይ መንግስት ሰራተኛ የነበሩ ሌላ ወረዳ ደግሞ ሄዶ ስራ አጥ ይሆናሉ። የአመራር ቤተሰብም እንደገና አመራርም ጭምሮ።